መሀላችሁ መገኘት ለኛ ታላቅ ድል ነው።
በንግድ ስራ ላይ የተሰማሩት ሀጂ መሐመድ ሰብዲን በወሎ ግንባር የሀገርን ሕልውና ለማስከበር እየተዋደቀ ለሚገኘው የሀገር መከላከያ ሰራዊት የተለያዩ ድጋፎችን ይዘው ግንባር ከተገኙ የንግድ ማህበረሰብ አባላት መካከል አንዱ ናቸው። ሀገር ከሌለ ነግዶ ማትረፍ ማዘንም መደሰትም አይቻልም። ስለዚህ ከምንም በፊት ሀገርን ማዳን ይቀድማልና መከላከያውን እየደገፍን ነው ይላሉ።
ሀገር ማለት ከምንም በላይ ነው። ሀገር ከሌለ ማንም ሀዘን የሚይዝበት፣ ሰርጎ የሚድርበት ምንም ነገር የለም። ወጥቶ የመግባት ህልውና የለም። ሀገር ከምንም ነገር በላይ ነው። ያለችን አንድ ሀገር ነች። መከላከያ ሰራዊት ደሙን አጥንቱን እያፈሰሰ ሀገርና ሕዝብን ሲያቆም የንግዱ ማህበረሰብ ደግሞ ከሱ ባልተናነሰ መልኩ እሱ መደገፍና እሱም በማቀፍ ጭምር የተከበረ የሰራዊቱ ትልቅ የተጋድሎ ስራ ያኮራንና እኛንም ከፍ ያደረገ በመሆኑ እስከ መጨረሻው ድረስ ከምንሰጠው ገንዘብ ከደም አገልግሎት ባሻገር ህይወታችንን ጭምር እንደ መከላከያ ሰራዊት ለሀገራችን ለመስጠት ምንም ዝግጁ ነው፣ ምንም ድርድር እንደሌለ ነው።
በተለያዩ የበጎ አድራጎት ስራዎች ግንባር ቀደም ሆኖ በመሳተፍ የሚታወቀውና አሁንም ከንግዱ ማህበረሰብ ለመከላከያ ሰራዊቱ የሚደረገውን ድጋፍ በማስተባበር ላይ የሚገኘው አቶ ሙኒር ወይንም ሱኬሪ ከይረዲንና ሌላው በግንባር ድጋፉን ለማድረስ የተገኘው ባለሀብት አቶ ሚፍታህ አብደላም ሀገርን ማዳን ከምንም ይቀድማልና በገንዘባችን ሰራዊቱን ማጠናከራችን ከዚህ የተነሳ ነው ይላሉ።
እኛ ከተማም ውስጥ ይሁን አገር ላይ፣ እዚች ሀገር ላይ የምንኖረው፣ የምንተነፍሰው፣ ልጆቻችን ሊያድጉ የሚችሉት፣ እኛ ልንኖር የምንችለው እቺ ሀገር ስትኖር በእነዚህ ወታደሮች፣ በእነዚህ ሰራዊት መስዋዕትነት መሆኑን በመረዳታችን ያኔ ያየነው ነገር ይበልጥ አነሳስቶን በሁለተኛ ዙር ክብርት ከንቲባችን ጥሪውን በድጋሚ ስታቀርብ ይህንን ነገር ተቀብለን የእኛን አካባቢያችን ያለውን ንግድ ማህበረሰብ፣ አዲስ አበባ ነዋሪ የሆነውን ሰው ገንዘብ አሰባስበን ይህንን ድጋፍ ለማድረግ ችለናል።
ሀገር ማለት ለእኛ ከምንም ነገር በላይ ናት። የንግድ ሰው ነው። ንግድ የሚሰራና ለሀገሩ ከፍተኛ የሆነ ፍቅር ያለው ማህበረሰብ ነው። በመሆኑም ዛሬ ለመከላከያው ማህበረሰብ፣ ለዚህ በሀርቡ ግንባር ለሚገኙ የመከላከያ ሰራዊታችን ከ50 ሚሊዮን ብር በላይ የሚገመት ቁሳቁስ፣ በሬዎችን፣ ሞዴሶችን ለሴቶች፣ ፍራሾችን፣ ዱቄት፣ መኮረኒ እና የተለያዩ ቁሳቁሶችን ይዘን መጥተናል።
በቀጣይም ጦርነቱ በድል ተጠናቆ ሀገር ወደ መደበኛ እንቅስቃሴ እስክትመለስ ድጋፋቸውን አጠናክረው እንደሚቀጥሉ ባለሀብቶቹ ነግረውናል።
በአጭር ጊዜ ውስጥ ከ50 ሚሊዮን በላይ ቅድም ሲገለጽ ሰምታችኋል። ቁሳቁሶች፣ ሰንጋዎች፣ ፍራሾች፣ ውሃ፣ የሞዴስ ፓድ እነዚህም ሁሉ አምጥተን ለመከላከያ ሰራዊታችን ደጀን መሆናችንን በመግለጻችንና መከላከያ ሰራዊታችንን በዛ አጋጣሚ በድል የተጎናጸፈበት ማግስት ይህንን በማበርከታችን ታሪካዊ አሻራ መጣላችን እጅግ ደስ አሰኝቶናል።
የንግዱ ማህበረሰብ፣ ሌላውም ማህበረሰብ፣ ሰራተኛውም ከዚህ የሚበልጥ priority ያለው ነገር የለንም። እስከ መጨረሻው ድረስ ይህንን ድጋፍ ሁሉም ሰው በቻለው አቅም ደግፎ ይህንን ጦርነት ማጠናቀቅ፣ ድሉን ማሳካት መቻል አለብን። ያኔ ወላጆቻችን፣ አያቶቻችን፣ ቅድመ አያቶቻችን ያስረከቡን ሀገር እንድትቀጥል ማድረግ እንችላለን። ይህ ሰራዊት በእውነቱ እየከፈለ ያለው መስዋዕትነት በተለያዩ ግንባሮች ሄደን አይተናል። እጅግ የሚያስገርም፣ እጅግ የሚያስደስት መስዋዕትነት እየከፈለ ነው። እኛ ደግሞ ከጎናቸው በደጀንነት ለመቆም በፍጹም ቁርጠኝነት መነሳት አለብን።
የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በወሎ ግንባር ድጋፉን ለማስረከብ በተገኙበት ወቅት ለባለ ሀብቶቹ ምስጋና አቅርበዋል።
ካላቸውም ውስጥ በምንም አይነት እኛ ሰላም ሆነን እንድንሰራ ያደረጉን እነሱ ናቸውና ለኔ ለግሌ ለካምፓኒዬ የምለው ነገር የለኝም፣ ቅድሚያ ለሰራዊቴ ብለው አብረውን የመጡ እንግዶች አሉ። የከተማችን ነዋሪዎች፣ ባለሀብቶች፣ የካቢኔ አባላት እዚህ ብቅ ብለው እናንተን ሰላም ማለት ይወዳሉና ወደ መድረክ እጠራቸዋለሁ ሰላም እንዲሏቸው።